ሁለት እጃችሁን አንሱና እግዚአብሔር በሉሲ፣ ያድናል በሉሲ፣ ይታደግማል። እሱ ያድናል ይታደጋል በሉ። ያድንሃል፣ ይታደግሃል። ኢየሱስ ለዘላለም ጌታ ነው። ግን የኢየሱስ እጅ ድልድይ ሆኖሃል። ባህሩ ሳያሰጥ ቋ ቋ እሳቱ እየተንበለበለ በእጁ ተሸፈነ። ውስጥክ ባለው እሳት የእሳቱን ኃይል አጥፍቶ ሰናፍል ሳይለወጥ ጭሱስ አንተ ላይ ሳይታይ የፀጉር ዛላ አንዷ ሳትቃጠል እሳቱ ሳይፈጅ እንዲሁ ግን walk ታደርጋለህ። እንዲሁ ግን በመካከል ትንቀሳቀሳለህ። የሐናንያ የሚሳኤልና ዛሬ አምላክ ዛሬም ያንተ አምላክ ነው። ታልፋላችሁ። ድልድይ ይሆንሃል። በኢየሱስ እጅ ላይ ወደ ክብር የሚያልፉ ሰዎች አሉ። እጁ ወደ ከፍታ የሚያወጣቸው አሉ። እጁ ወደ ስኬት የሚያሳልፋቸው አሉ። በጌታ በኢየሱስም ተፈጸመ። ብዙ ሰዎች ዛሬ ማለዳ እጃቸውን እየታጠቡ ያለው ለምንድን ነው ካልከኝ ከገበታቸው ሊቆርሱ ነው። እግዚአብሔር ሰፊ ወደሆነ ገበታ አሻግሯቸዋል። ከርስት ልትካፈል ዝግጅት ጀምረሃል። አረ አሜን በሉ ባካችሁ። ዞሜንቴኒ ካሱብራይ እዚህ ቤት አማኞች ብቻ ነው የሚስማሙኝ። ኢየሱስ ያድናል። ይሄ ቤት የእምነት ቤት ነው ወገኖቼ። ኧረ ጩኹና አሜን በሉዋ። በኢየሱስ ክርስቶስ ስም ዛሬ አውጃለሁ፣ ከገበታ ትቆርሳለህ። ደግሞ ይሄ ገበታ እየተቆረሰ የሚጨምር እየተቆረሰ ማያልቅ ለትውልድ የሚተላለፍ የማይሻግት የማይበላሽ የማይቀንስ ላላ ሶፓኖ ተፈጸመ። የእግዚአብሔር ብርሃን እዚህ ከኋላ እየተንቀሳቀሰ ነው። አንድ ሰው ጮና አሜን ይበለኝ። በናዝሬቱ በኢየሱስ ስም ተፈጸመ። አላችሁ ወይ? አውጃለሁ፣ ይሁንላችሁ በኢየሱስ ስም ይሁን። ቴሳሎስ እስቲ አጨብጭባችሁ አሜን በሉ። ኢየሱስ ብቻውን ጌታ ነው። ምን ይሻለኛል? ትንሽ ከሰዓቴ ጋር መፍጠን እንዳለብኝ ይሰማኛል። ሃሌሉያ! ጌታ ጌታ ነው። አጠገባችሁ ያለውን ሰው ተሻግረሃል በሉት። ተሻግሬ ያለው ሄብሮን ተሻግረሻል። ሃሌሉያ! አጠገብ ያለውን ሰው ፕሬዛንታኒያስ አንዳንዱ ቶሎም ስለማይገባው ነካርጉትና ማዶ እንገናኝ በሉት እስኪ። ንገሩት እስኪ። ቆይ አሁን አንድ ሁለት ሰው አግኝቻለሁ። ማዶ እንገናኝ በሉት እስኪ። ሃሌሉያ። ከዚህ በኋላ ሲያገኙሽ ፍሬ እየበላሽ እልልታ እያሰማሽ ዝማሬ እየዘመርሽ መልካሙን መንፈሳዊ ቅኔ እየተቀኘሽ እልልታ እያሰማሽ እግዚአብሔርን እየባረክሽ ሰማይን እየቀደሽ እያገለገልሽ ወልደሽ ታቅፈሽ ይዘሽ በደስታ ሰላሙን ተጎናጽፈሽ ተፈጸመ በኢየሱስ ስም። በናዝሬቱ በኢየሱስ ስም ተፈጸመ። ይህን ቃል ካንተ ጋር በዚህ ስም አዋሃድኩት። በኢየሱስ ስም ውረሱ። ያድናል። የእግዚአብሔርን ቃል ላውጅ እስቲ። መጽሐፍ ቅዱስ የያዝን ሁላችን ራእይ መጽሐፍ ምዕራፍ 2 ቁጥር 8 እስከ 11 እናወጣለን። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማኅበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን ወደ ወህኒ ሊያገባቸው አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም። እንወድሃለን፣ አንተ አምላካችን ነህ። ለዘላለም በልጅ በኢየሱስ ስም ይቀደስ። ቃልህ እውነት ነው። የቃልህ ፍቺ ለእያንዳንዳችን ይብራ። አስተምረን አቤቱ፣ በቃልህ ምከረን። ይህ ቃል ይለውጠን። በኢየሱስ ስም ካንተ የተማርን እንድንሆን እጸልያለሁ። በቅዱሱ መንፈስህ ቅዱስ ቃልህን አብራልን። አቤቱ ላለው ቅዱስ ቃልህን አስተምረን። የምንሰማው ቃል ከነፍሳችን ጋር ይዋሃድ፣ ይጥቀመን። 30፣ 60፣ 100 እንድናፈራ በጌታችን በኢየሱስ እጸልያለሁ። አባ ለመንኩ። ተናጋሪ በዕጣ ክፍሌ የቆምኩትን እኔ ትንሹ ልጅህን ከልምዴ፣ ከእውቀቴ፣ ካጠናሁት፣ ከትላንትናዬ እንዳልናገር ያንተ የሆነውን ሐሳብ በዚህ ዕድል እንድገልጽ ትረዳኝ ዘንድ ክቡር የሆነው ይህንን ሕዝብ በኢየሱስ ኃይል እንድታግዝ ጊዜውን ሰዓቱን እንድትባርክ በኢየሱስ ስም ጸልያለሁ። ሲሆን ለስምህ ክብር ሆነ በኢየሱስ ታላቅ ስም። ያድናል አምላካችን። ሃሌሉያ። በዚህ ቃል እውነት እንዲህ በሚል ርዕስ ነው የምናገረው ዛሬ፣ የታመናችሁ ሁኑ። አሜን፣ አሜን፣ አሜን። ምን? የታመናችሁ ሁኑ። አጠገባችሁ ያለውን ሰው ንኩትና የታመንክ ሁን በሉት። ንገሩት እስቲ በጌታ የታመንክ ሁን በሉት። ሰው ካለ እንደገና ይጩህና የታመንክ ሁን በሉት እስቲ። ሃሌሉያ። የታመናችሁ ሁኑ። ዛሬ የምገልጥላችሁ የእግዚአብሔር ቃል ሐሳብ የራእይ መጽሐፍ ምዕራፍ 2 ከቁጥር 8 ጀምሮ በተለይም በሐዋርያው ዮሐንስ ተጽፏል ተብሎ በሚታመነው በዚህ የራእይ መጽሐፍ በስነ ጽሑፍ ባህሪው ስዕላዊ መገለጫን የያዘ፣ በተለይም የስነ መለኮት አባቶች አቡነ ቅልምሲሳዊ ነው፣ ስዕላዊ ነው፣ ትዕምርታዊ ነው የሚሉት በዚህ ስነ ጽሑፍ ባህሪ ተጽፏል ተብሎ ከሚታመኑት በአዲስ ኪዳን ካሉት የትንቢት መጽሐፍ ብቸኛው በሆነው በዚህ በራእይ መጽሐፍ በተለይም በጌታችን በኢየሱስ ፍቃድ በተላከው መልአክ ምሪት ሐዋርያው ዮሐንስ ለሰባቱ የእስያ አብያተ ክርስቲያናት በጻፈው በዚህ ድንቅ መጽሐፍ ላይ ለሰምርኔስ ቤተ ክርስቲያን በተገለጠው እውነት ውስጥ ያለውን ሐሳብ ዛሬ ነግራችኋለሁ። የታመናችሁ ሁኑ፣ ያድናል። በተለይም ይህንን ድንቅ እውነት በተለይ ካለኝ ሰዓት አንጻር ቶሎ ቶሎ ለመፍጠን፣ እቺ ሰምርኔስ በሮም ከተማ በተለይ በቅርብ አካባቢ ያለች ታላቅ ውብ የንግድ ከተማ ናት። እቺ ከተማ በሮም ከተማ አቅራቢያ ያለች ናት። በቄሳር መንግስት ውስጥ በተለይም ደግሞ በዛን ወቅት ያሉ ሰዎች በተለይም ለሮም መንግስት ታማኝ መስለው ለመታየት ሰዎችን፣ ነገስታትን እንደ አምላክ በሚያመልኩበት በዛ ጊዜ በዚችም በሰምርኔስ በዋናነት በዚችም ከተማ በተለይም ለሮም መንግስት ታማኝ መስለው ለመታየት ብዙዎች ነገስታቱን እንደ አምላክ በሚያመልኩበት ሰዓት በዚች ከተማ ሰዎች እንደ አምላክ በሚመለኩበት ጊዜና ወቅት ሰምርኔስ ላለች ቤተ ክርስቲያን ደግሞ ለአምላካቸው ለእግዚአብሔር ታማኝነታቸውን ለማሳየት በክርስትና ሕይወት ሊመለክ የተገባውን ብቸኛውን አምላክ ለእርሱ ብቻ አምልከው፣ ለእርሱ ብቻ ስግደት ሰጥተው፣ ለእርሱ ብቻ ታውቃላችሁ አምልኮትን ሰጥተው ለመኖር እጅግ የተፈተኑበት፣ ከዚህ የተነሳ ታላቅ ስደትና መከራ ውስጥ የገቡበት ወቅት ነው። የሰባቱ አብያተ ክርስቲያናትን መልእክት አጠቃላይ ባህሪ ስታዩ በዋናነት በእነኚህ ቤተ ክርስቲያናት መካከል ጌታችን ኢየሱስ ያላቸውን መልካም ነገር በማመስገን፣ ያላቸውን መጥፎ ነገር በመገሰጽ፣ ንስሐ ባይገቡ የሚገጥማቸውን ፍርድ በማሳየት ምስጋና፣ ተግሳጽና ፍርድን ያዘሉ መልእክቶች ነው ለአብዛኞቹ የተጻፈው። ባላቸው ነገር ተመስግነው ባጠፉት ነገር ተገስጸው ባይመለሱ ፍርድ እንደሚጠብቃቸው ባሳየበት በእነኚህ የቤተ ክርስቲያናት መልእክት ውስጥ ከሰባቱ አብያተ ክርስቲያናት ተግሳጽ ያልተሰጣት፣ መጥፎ ነገር ያልተገለጠባት ቤተ ክርስቲያን መካከል ከፊላደልፊያ ቤተ ክርስቲያን ቀጥሎ የሰመርኔስ አንደኛዋ ናት። እቺ ቤተ ክርስቲያን መከራ ውስጥ ያለች፣ ስደት ውስጥ ያለች፣ በክርስትና ምክንያት የኢየሱስ በመሆኗ ምክንያት የተሰደደች ናት። ብቻም አይደለም፣ መከራ መቀበልና መሰደድ ብቻ ሳይሆን ድሃ የሆነች፣ በምድራዊ ነገር ያጣች ቤተ ክርስቲያን ነበረች። ጌታ እንደዚህ የሚል መልእክት ሰጣት። ኢየሱስ ለዘላለም ያድናል። ባካችሁ አጠገባችሁ ያለውን ሰው ንኩትና የታመንክ ሁን በሉት እስቲ። ወደ ሰመርኔስ ላለው ቤተ ክርስቲያን እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና የመጨረሻው እንዲህ ይላል፣ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። እንዴት እንደምወደው! መከራህንና ድህነትህን አውቃለሁ፣ ነገር ግን በእኔ ዘንድ ባለጠጋ ነህ። ወገኖቼ፣ እንደነገርኳችሁ እቺ ከተማ ለሮም መንግስት ቄሳር ተቀምጦ በሚገዛው ግዛት ውስጥ ለዚች ከተማ ቅርብ የሆነችና ታላቅና ውብ ስለነበረች ልክ እንደ ሮም ማህበረሰብ በዚችም ከተማ ለሮም መንግስት ታማኝነታቸውን ለማሳየት ነገስታቱን የሚያመልኩ ሰዎች፣ በዚህ ምክንያት ከነገስታቱ ውጪ እግዚአብሔር አምላክ ነው፣ ጌታ ኢየሱስ ጌታ ነው የሚሉ ክርስቲያኖች ይሳደዱ፣ በመከራ ውስጥ እንዲያልፉ ይደረጉ፣ ወደ ወህኒ ይጣሉ፣ ይገደሉም ነበር። እቺ ቤተ ክርስቲያን ግን ለአምላኳ ለጌታዋ በመታመን የመጣውን መከራ ሁሉ በመቀበል በስደት ውስጥ እያለፈች ያለች ነበረች። ኢየሱስ እንደዚህ አለ፣ ድህነትህን መከራህን እኔ አውቃለሁ። ለምን? ይሄን መልእክት የሚሰጥህ ፊተኛውና መጨረሻው ነው። ሁሉን የሚያውቅ ነው። አውቃለሁ። በነበራቸው መከራ በነበራቸው ስደት ውስጥ ሁሉን አጥተዋል። ይገለላሉ፣ ይባረራሉ፣ ያላቸው ሁሉ ይወረሳል። የኔ የሚሉት ነገር የለም። መሸጥም መግዛትም አይችሉም። በዛ ግዛት የኔ የሚል ርስት የላቸውም። ያላቸው ዕጣ ያላቸውን ሁሉ ሰጥተው ስለ ክርስትናቸው መሰደድ ነው። ከዚህ የተነሳ በድህነት ውስጥ እየኖሩ ነው። ኢየሱስ ግን ሳያቸው ባለጠጋ ናችኋል። ምንድን ናቸው? ባለጸጋ ነኝ በሉ እስኪ። ምናልባት ዛሬ ሰዎች መጥተው ምንም የለህም፣ ምንም የለሽም፣ ምንም አትረቢም፣ ምንም ዋጋ የለም ልትባል ትችላለህ። ሰማይ ግን ካለ፣ መንፈስ ቅዱስ ግን ካለ አንተ ባለጸጋ ነህ። Come on ባካችሁ አሜን በልዋ። ሰው እንደሚልህ ሳይሆን እግዚአብሔር እንደሚልህ ነህ። አካባቢ እንደሚያወራው ሳይሆን ሰማይ እንደሚያወራህ ነህ። እሺ አንድ ሰው እጁን ያንሳና እኔ ይበል እስኪ፣ እግዚአብሔር እንደሚለኝ ነኝ በሉ። ምን አላችሁ? እግዚአብሔር እንደሚላችሁ ናችሁ። እስኪ እግዚአብሔር እንዳለኝ ነኝ በሉ እስኪ። መጣና የናዝሬቱ ኢየሱስ ምንም እንኳ መከራ ውስጥ ብትሆኑ፣ ምንም እንኳ ስደት ውስጥ ብትሆኑ እናንተ ባለጸጋ ናችሁ። ወገኖቼ እቺ ቤተ ክርስቲያን ከተከተለችው ጌታ ከያዘችው ወንጌል የተነሳ ተሰዳለች። የስነ መለኮት አባቶች አንዳንዶች ከዚህ መከራና ስደት ለማምለጥ ወደ አይሁድ ምኩራብ ገብተው ክርስትናቸውን ትተው ነበር። ነገር ግን ለኢየሱስ የታመኑት እውነተኛ የሆኑት ክርስቲያኖች መከራ ለመቀበል ራሳቸውን በመስጠት ጌታ ነገስታቶች ቄሳር ሳይሆን ጌታ የናዝሬቱ ኢየሱስ ነው አሉ። ኧረ አሜን ይባላል ባካችሁ። ጌታ ኢየሱስ ብቻ ነው። ኢየሱሳችን ብቻውን ጌታ ነው። ይህንን እውነት ይዘው ታመኑ። ለዚህ እውነት ራሳቸውን ለመከራና ለስደት ሰጡ። ያን ጊዜ ኢየሱስ መጣ። ታውቃላችሁ፣ አይሁድ ነን እያሉ ለእግዚአብሔር ቀንተናል እያሉ ኢየሱስን የሚከተሉትን ክርስቲያንን ያባርሩ ነበር። ሀብት ንብረታቸውን ይቀሙ ነበር። በመከራ ውስጥ እንዲያልፉ ያደረጉ ነበር። ብቻም አይደለም፣ ይዘው በወህኒ ያስገቧቸው ነበር። በእስር ይዳርጓቸው ነበር። ነገር ግን አለ ኢየሱስ፣ የሰይጣን ማህበር የሆኑት እንጂ አይሁድ ሳይሆኑ አይሁድ ነን እያሉ በእናንተ ላይ የሚናገሩትን የስድብ ቃል እኔ አውቃለሁ አላቸው። ማላውቅ እንዳይመስላችሁ። ስደት ውስጥ ብትኖሩ፣ መከራ ውስጥ ብትኖሩ፣ አይሁድ ነን የሚሉት ለሕግ የወገኑ ናቸው። ለእግዚአብሔር መንግሥት ቀናን የሚሉ ናቸው። እምነትን ትክክለኛው የእኛ ነን የሚሉ፣ ነገር ግን እውነትን ጥለው ነገስታትን በዚህ ጋር የሚያመልኩ ታውቃላችሁ። እነኚህ ደግሞ በኢየሱስ ያመኑ ክርስቲያኖች ለወንጌል የታመኑ፣ ለኢየሱስ የተለዩ ነበሩ። ከዚህ የተነሳ መከራን ስለ ወንጌል እየከፈሉ ነው። ኢየሱስ እኔ አውቃለሁ አለ። እነኚህ ቀንተው ለእግዚአብሔር ወግነው ሕግ ሕግ እያሉ አይሁድ ነን ብለው የሚወግኑት አይሁዳውያን አይደሉም፣ የሰይጣን ማህበር ናቸው አለ። ይሄን ሁሉ ግን መከራ እኔ ያውቃለሁ አለ። እንዳውም አሁንም ዲያብሎስ ሊፈትናችሁ አንዳንዶቹን ወደ እስር ሊያስገባለ ስለምትቀበሉት መከራ እንዳትፈሩ 10 ቀን በዚህ መከራ ውስጥ ሊያገቧችሁ አሉ። ይሄ ቃል የሚያሳየው መከራው ጥቂት ጊዜ መሆኑን፣ በዚህ መከራ ውስጥ የምታልፉበት ነገር አለ እና ምን ይደረግ? የታመናችሁ ሁኑ፣ የታመናችሁ ሁኑ፣ እስከ ሞት ድረስም ቢሆን ታመኑ። አረ ኢየሱሴ ያድናል። ለታመነ የሕይወት አክሊል እሰጠዋለሁ። እንዴት ደስ ይላል! እስቲ ታመናለሁ በሏ፣ ጨምሩን። እስቲ ታመናለሁ በሏ። መከራ ውስጥ ናቸው ወገኖቼ፣ ስደት ውስጥ ናቸው ወገኖቼ። ከኢየሱስ ከተቀበሉት ወንጌል የተነሳ በስደት ውስጥ ገብተዋል። አምላክ ኢየሱስ ነው ብለው፣ ወንጌል እውነተኛ ነው ብለው በጌታ በኢየሱስ እምነት ጸንተው ሲኖሩ ስደት መጣ። ከውስጥ ለሃይማኖት ቀናን የሚሉ፣ የኛ ነው ትክክል የሚሉ፣ የቀደመው የኛ ነው የሚሉ መከራ አደረሱባቸው፣ ስደት አደረሱባቸው። ያስሯቸዋል፣ ወደ ወህኒ ጥሏቸዋል። ታላላቅ መከራ መጡባቸው። የክርስቲያኖችን ቤት የክርስቲያኖችን ሀብት ይወርሳሉ። ቤት ሲወርሱ እልፍ ይላሉ። ያላቸውን ሲወስዱ እልፍ ይላሉ። ያፈሩትን ሲወስዱ እልፍ ይላሉ። ከዚህ የተነሳ በምድራዊ ነገር ድህነት ውስጥ ገቡ። መከራን አውቃለሁ፣ ድህነትንም አውቃለሁ። እኔ ግን ኢየሱስ ያድናል፣ ባለጠጋ እንደሆንክ እልሃለሁ አለ። ሁሉን ነገር ከእጃቸው ወስደው አደኸየናቸው ብለው በስም ድሃ እንደሆኑ በዚህም ውስጥ እያለፉ እያሉ ኢየሱሴ ግን ባለጠጋ ናቸው አላቸው። ሁሉን ነገር ትተው ወደ ኢየሱስ ተጠጉ። በታማኝነት መኖር ጀመሩ። ተሰጡ ለኢየሱስ። ኢየሱስ ያድናል። ታመኑ ይላቸዋል እግዚአብሔር። የጸና የታመነ ይወርሳል። ድል የነሳ በሁለተኛው ሞት አይጎዳም። አረ ባካችሁ አሜን በሉ። ድል የነሳ እርሱ በሁለተኛው ሞት አይጎዳም፣ ወደ ጥፋት አይገባም። ድል የነሳ ድል ካደረገው ጌታ ጋር ይወርሳል፣ ያሸንፋል። ከዚህ ጌታ የሕይወትን አክሊል ያገኛል። አንድ ሰው እጁን ያንሳና ታመናለሁ ይበል። ስለ ወንጌል የምትሰደዱ፣ ስለ ክርስትና የምትነቀፉ፣ ስለ ጌታ ብዙ ነገር ያጣችሁ፣ ከዚህ የተነሳ በምድራዊ ነገር ምንም ባዶ የሆናችሁ፣ ሰው ነው ባዶ የሚላችሁ፣ አካባቢ ነው ድሃ የሚላችሁ፣ እግዚአብሔር ግን ባለጠጋ ናችሁ ይላችኋል። ባለጠጋ ናችሁ። ኧረ እባካችሁ አሜን በሉኛ። ይህንን ትምህርት እኮ ያስተማርኳችሁ ብዙ ኃይል እየተደፋ ነው። መጥቶ አልቪና ሲያቦይ በጆሯችሁ የመጣ የሌለ ነገር እያስቆጠረ የሚያስጨንቃችሁ፣ የተወሰደ ነገር እያወጀ የሚያስፈራራችሁ፣ ይሄና ያ የለህም የሚል፣ ምን አመጣሽ፣ ምን አገኘሽ፣ ጴንጤ የሆነ church እየሄድሽ ክርስትና ክርስትና ያልሽ፣ come on፣ ባለጠጋ ነሽ፣ ባለጠጋ ናችሁ። ኢየሱስ አላችሁ። አረ ጩሁና አሜን በሉ። ታመኑ፣ ታሸንፋላችሁ። ታመኑ፣ የሕይወት አክሊል ታገኛላችሁ። ታመኑ፣ በሁለተኛው ሞት አትጎዱም። ታመኑ፣ ጌታ አለ። አንድ ሰው እጁን ያንሳና ታመናለሁ ይበል። ምን አለ በኃይል ብታውጁ ታመናለሁ በሉ።
ለጌታችሁ ታመኑ። በመከራ ውስጥ ታመኑ። በድህነት ውስጥ ታመኑ። በማጣት ውስጥ ታመኑ። በመገፋት ውስጥ ታመኑ። ኢየሱስ ያድናል። ሃሌሉያ! ታሸንፋላችሁ። እናንተ የሰመርኔስ ቅዱሳን፣ የሚገርም ደብዳቤ ተጻፈላቸው። ምን የሚል? ሞቶ የነበረው ሕያው የሆነው ፊተኛውና መጨረሻው እንዲህ ይላል። የሚገርም ነው። መከራችሁን ድህነታችሁን እኔ አውቃለሁ፣ አውቃለሁ። ለእኔ የከፈላችሁትን አውቃለሁ። ኢየሱስ ያድናል። አረ ኢየሱስ ያድናል። አይታወልቅልንም ብለው በሚከፍሉት መከራ ተስፋ እየቆረጡ፣ መከራ በእነሱ ላይ እያመጡ፣ በብዙ አይነት መንገድ ትግል ውስጥ ሲያስገቧቸው፣ ኢየሱስ ግን ፊተኛውና መጨረሻው እኔ አውቃለሁ አለ። በእናንተ ላይ የሚናገሩትን የስድብ ቃል አውቃለሁ አለ። አውቃለሁ። አሁንም መከራ ሊያመጡባችሁ አሉ። ዲያብሎስም ሊፈትናችሁ፣ አንዳንዶችን ወደ ወህኒ ሊጥል አለ። ስቃዩ ታውቃላችሁ ብዙ ነው። መከራ አለ። ይገርመኛል። እስከ ሕይወት ታመን አለ። ሕይወትን እስከ ማጣት እስከ ሞት ድረስ ምን በል ታመን፣ ያኔስ የሕይወትን አክሊል እሰጥሃለሁ። ምን አለ ከዚህ በላይ ወገኖች? ቤት ቢወሰድ፣ ያላቸው ሀብት ቢወሰድ፣ ኑሯቸው ውስጥ ያፈሩት ነገር ሁሉ ቢወሰድ፣ ስራ ቢቆም፣ መባረር ቢኖር፣ መኪና ባይኖር፣ ቤት ሁሉን ነገር ቢወስዱት፣ ውስጥ ያለውን ኢየሱስ ግን መውሰድ አይችሉም። ውስጥ የተቀመጠውን እውነት ግን መውሰድ አይችሉም። ለዛ እውነት ታመን፣ የህይወት አክሊል አለ። አረ ጩኹና አሜን በለኝ እሺ። አንድ ሰው እጁን ያንሳና ታመናለሁ ይበል። ጨምሩ፣ ታመናለሁ በሉ። እቺ ቤተ ክርስቲያን የተገፋች ቤተ ክርስቲያን ናት። እቺ ቤተ ክርስቲያን በመከራ እየኖረች ያለች ቤተ ክርስቲያን ናት። እቺ ቤተ ክርስቲያን የተሰደደች ቤተ ክርስቲያን ናት። እቺ ቤተ ክርስቲያን ለክርስቶስ ብላ ድህነት ውስጥ የገባች ቤተ ክርስቲያን ናት። እግዚአብሔር ግን መጣና መሰከረላት፣ ባለጠጋ ነሽ አላት። ባለጠጋ ነሽ አላት። ባለጠጋ ናችሁ ኢየሱስ ካላችሁ። ቤት ኖሯችሁ፣ መኪና ኖሯችሁ፣ ድርጅት ኖሯችሁ፣ ብዙ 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 ሀብት አግኝታችሁ ኢየሱስ ከሌላችሁ ድሃ ናችሁ። ይሄ ነው አለመኖር። ሁሉ ነገር ርቆ ግን ኢየሱስ ካለ ባለጠጋ ናችሁ። ለምን? የህይወት አክሊል አላችሁ። ድል ነሳችሁ ካላችሁ፣ ለኢየሱስ ብላችሁ ሁሉን ካጣችሁ በእርሱ ህይወት ይሆንላችኋል። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ አለ ዮሐንስ። ምን? ጆሮ ያለው ይስማ። ታምኖ ድል የነሳ በሁለተኛው ሞት አይጎዳም። ከሚጠፉት ጋር አይጠፋም። ከኃጥአን ጋር ሲኦል አይገባም። ለምን? ድል ካደረገው ጌታ ጋር ታምኗልና እርሱ የህይወት አክሊል ያገኛል። ሆ ታመኑ፣ ህይወት አላችሁ። ምድራዊ ነገር ምንም ቢወሰድ፣ ምድራዊ ሀብት ምንም ብታጡ፣ ጤና ባይኖር፣ ልጅ ባይኖር፣ ትዳር ባይኖር፣ ፋይናንስ ባይኖር፣ ዘመድ ባይኖር፣ ጓደኛ ባይኖር፣ አጋዥ ባይኖር፣ ኢየሱስ ካለ ባለጠጋ ናችሁ። ኢየሱስ ካለ አሸናፊ ናችሁ። ጉባኤው አሜን ይበለኝ እሺ። እንደገና እሺ አሜን በሉ ባካችሁ። ታመኑ። በምን ውስጥም እለፉ ታመኑ። ሁሉ ነገር ባዶ ነው፣ ታመን። ሁሉ ነገር ተወስዷል፣ ታመን። ደስ ይለኛል። የታመነ ይሁን። ዋ የታመናችሁ ሁኑ። ይግፉሽ፣ ታመኚ። ይገርመኛል። ወደ ወህኒ ሊያገባችሁ አሉ አለ ኢየሱስ። ወደ ወህኒ ሊያገቧችሁ አሉ። በፊት ለፊት ታላቅ መከራ ሊያመጡባችሁ አሉ። ግን ታመኑ። ለምን? ድል ስትነሱ የህይወት አክሊል አላችሁ። ማጌሴፔ ነዋሃዲያኖስ ለ10 ቀን፣ ለጥቂት ቀን፣ ለትንሽ ጊዜ ሊያሰቃዩአችሁ አሉ። ይሄ ደግሞ የሚሆነው ዲያብሎስ ሊፈትናችሁ ነው። ደግሞ የሰይጣን ማህበር የሆኑ የእሱን ሐሳብ የሚያስፈጽሙ ግን አይሁድ ሳይሆኑ አይሁድ ነን የሚሉ አሉ። እነርሱም በዚህ ሁሉ መከራ ግን ቢያመጡ አይሁድ ነን ይላሉ፣ የእግዚአብሔር ነን ይላሉ፣ ሕግ አለን ይላሉ። የነቢያት ወገን ነን ይላሉ። አባቶች የኛ ናቸው ይላሉ። ወግነናል ይላሉ። ስለ ስሙ ይቆማሉ። ግን የሰይጣን ማህበር ናቸው። የጠላት መሳሪያ ናቸው። የሚናገሩባችሁ ስድብ፣ ሊያመጡባችሁ ያለውን መከራ እኔ ያውቃለሁ። ታዲያ ምን እናድርግ? ታመኑልኝ። ያን ጊዜ የሕይወት አክሊል እሰጣቸዋለሁ። አባቴ ልጆች ታመኑ። እንታመን፣ እንወርሳለን። እንታመን፣ እናሸንፋለን። ሃሌሉያ ሃሌሉያ። ኢየሱስ እያለ ነገሥታት ሰውን አናመልክም አሉ። ፈጣሪን በፍጡር አንተካም አሉ። ፈጣሪ እያለ ተፈጣሪውን አናመልክም አሉ። No አሉ። ቄሳር አይደለም አሉ። ጌታማ ኢየሱስ ነው አሉ። በዚህ የተነሳ መከራ መጣ። ከውስጥና ከውጪ፣ ከፖለቲከኞች፣ ከሃይማኖተኞች ተሰለፉባቸው። ያስሯቸዋል፣ ያንገላቷቸዋል፣ ንብረታቸውን ይወስዳሉ። በብዙ መከራና ስቃይ ውስጥ አሳለፉ። ከዚህ የተነሳ ድህነት ውስጥ ገቡ። የሚበሉትን የሚጠጡትን አጡ። ተሰደዱ፣ መጠለያ አጡ። አሊቮስ ሴኬንደ ስለሱ ድሃ ከሆን ሲሉ ኢየሱስ መጣና ስለ እኔማ ባለጠጋ ናችሁ አለ። ባለጠጋ ሆናችኋል አላቸው። እናንተማ ታምናችኋል አላቸው። ስለነበረውም ታምናችሁ ቆማችኋል። አሁንም ስለሚመጣው መከራ አትፍሩ፣ ታመኑ አለ። ጸንታችሁ ብትጠብቁ እስከ ሞት ድረስ የሕይወትን አክሊል ከኔ ትቀበላላችሁ። እንግዳው ስላለው ጆሮ ያለው ይስማ። ታመን፣ ታመኑ። እየተቸገርክ ታመን፣ እየተራብክ ታመን፣ እየተጠማሽ ታመኚ። ስራ የለም ታመን። በዛ ውስጥ ባለጠጋ ነህ። ጠላት እየመጣ የሚያወራውን፣ ሰነፍ ሰዎች እየመጡ የሚያወሩትን፣ አንዳንዶች አይሁድ ነን ይላሉ። አይሁድ ግን አይደሉም፣ የሰይጣን ማህበር ናቸው። ተጠንቀቅ። መጥተው እንዳሰበ ሰው፣ እንደ መንፈሳዊ ሰው በመንፈሳዊ ቋንቋ ያወሩሃል። የስድብ ቃል ይናገራሉ፣ የስንፍና ቃል ይናገራሉ። ይህንን አውቃለሁ አለ ጌታ። አንተ ግን ታመን። ተጠንቀቃቸው፣ ተጠንቀቃቸው። ጌታ ጌታ ማለት ምን አመጣ? መጸለይ ምን አመጣ? Church መሄድ ምን አመጣ? ማገልገል ምን አመጣ? ይሄው እኮ ድሃ ሆንክ፣ ይሄው እኮ አጣ፣ ይሄው እኮ ጎደለብህ፣ ይሄው እኮ እንደዚህ ሆነሃል። Come on፣ ኢየሱስም ይዛል። በዚህ እርግጠኛ ነህ? መጽሐፍ እንደሚል እልሃለሁ ባለጸጋ ነህ፣ ባለጸጋ ነሽ። የጎደለብህ የለም፣ የሕይወት አክሊል አለ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወገኖቼ፣ ምንም አይጠቅመውም። መልሱ ኢየሱስ አላችሁ፣ ባለጠጋ ናቸው። ፊተኛውና መጨረሻው እንደዚህ ይላቸዋል፣ ታመኑ። ያለውና የነበረው እንዲህ ይላቸዋል፣ ታመኑ። በእግዚአብሔር ላይ ተደገፉ ወገኖቼ፣ በእግዚአብሔር ላይ ታመኑ። በመከራ ውስጥ ታመኑ፣ በስደት ውስጥ ታመኑ፣ በድህነት ውስጥ ታመኑ፣ በህመም ውስጥ ታመኑ፣ በመቸገር ውስጥ ታመኑ፣ በመገፋት በመጠላት ውስጥ ታመኑ። እግዚአብሔር ታማኞችን ይፈልጋል። እግዚአብሔር ታማኞችን ይወዳል። ለታማኞች የሕይወት አክሊል ይሰጣል። ለታማኞች ሃሌሉያ በሁለተኛው ሞት እንዲጎዱ አያደርግም። ወደ ሕይወት ነው የሚወስዳቸው። አንድ ሰው ይጩህና ታምኛለሁ ይበል። በእግዚአብሔር ላይ መደገፍ አለብን ወገኖቼ፣ በኢየሱስ ላይ መደገፍ አለብን። ታማኝነታችሁን አሳዩ። መጥተው ሊፈትኑ ቢታገሏችሁ፣ መጥተው ሊፈትኑ ታውቃላችሁ፣ ቢጫኗችሁ፣ ያላችሁ ነገር ቢወሰድም፣ ጤናሽን ቢይዝ፣ ፋይናንስሽን ቢይዝ፣ ንግድሽን ቢይዝ፣ ትዳርን በብዙ ቢያመሰቃቅል፣ ቤትህ ውስጥ በብዙ አይነት መንገድ ወጀብ ቢመጣ ታመን፣ ታመን ለኢየሱስ፣ ታመን ለወንጌል፣ ታመን ለክርስትና፣ ታመን ለእግዚአብሔር ዓላማ። እግዚአብሔር አምላክ የታመንከውን አንተን የሕይወት አክሊል ይሰጥሃል፣ ያድናል። አንድ ሰው እጁን ያንሳና እታመናለሁ ይበል። ለመፈተን ቢመጣም፣ ለመጫን ቢመጣም፣ እውነትን ሊያስጥል ቢመጣም፣ ውስጥ የገባውን የእግዚአብሔር ራእይ ለማስጣል፣ የያዝከውን የጽድቅ ወንጌል ለማስጣል፣ የጀመርከውን የሕይወት ጉዞ ለማስጣል፣ ከጌታ ጋር ለመለያየት በብዙ አይነት መንገድ በፈተና ቢመጣም ጽና፣ ታመን። እየተቸገርክ እየተራብክ ታመን። እየተገፋሽ እየተጠላሽ ታመኚ። እያጣሽ በብዙ ድህነት እየኖርሽ ታመኚ። ኢየሱስ ያድናል። እንዴት ብዬ ልንገራችሁ ይህን ውስጥ የገባውን መልእክት?
እግዚአብሔር አምላክ ከእናንተ ጋር ነው። ታመኑ፣ ፊተኛውና መጨረሻው ይረዳችኋል። ታመኑ፣ እግዚአብሔር የሕይወትን አክሊል ይሰጣችኋል። ታመኑ፣ እግዚአብሔር መባረክን ይባርካችኋል። በመታመን ድል ንሱ። በመታመን ፊተኛ ሁኑ። በመታመን ወደ ክብር ውጡ። በመታመን እርሰ እግዚአብሔር ፍጻሜ ሂዱ። እግዚአብሔር እናንተና የእናንተን ነገር ይባርካል። አንድ ሰው ይጩውና ታመናለሁ ይበል። ማን ነው ለእግዚአብሔር የሚታመን ከዚህ በኋላ? ማን ነው ለእግዚአብሔር ነገር የሚቆም? ማን ነው በመከራ ውስጥ ኢየሱስ የሚል? ማን ነው በመቸገር ውስጥ ኢየሱስ የሚል? በየትኛውም በጊዜውም አለጊዜውም ለወንጌል የሚጸና፣ እየተገረፈ፣ እየተሰደደ፣ ኦላሲያሞንዴ ያለው ነገር ከእጁ እየተወሰደ፣ እየተገፋ፣ እየታሰረ፣ ወህኒ እየተጣለ ማን ነው ለኢየሱስ ወንጌል የሚቆም? ታመኑለት። ለእግዚአብሔር የወንጌል እውነት ተሰጡለት። እናንተን እግዚአብሔር መባረክን ይባርካችኋል። የሕይወትን አክሊል ይሰጣችኋል። የሕይወትን አክሊል ይሰጣችኋል። የሕይወትን አክሊል ይሰጣችኋል። ዙሪያችሁ ያለውን ወጀብ አትፍሩ። የዲያብሎስን ፈተና የሚያመጣውን መከራ አትፍሩ። አይሁድ ሳይሆኑ አይሁድ ነን እያሉ የሰይጣን ማህበር የሆኑ፣ የጨለማ መሳሪያ ሆነው መጥተው የሚታገሏችሁን፣ በምላስ የሚመቷችሁን፣ ስንፍና የሚናገሩባችሁን አትፍሩ። ለእግዚአብሔር ታመኑ። ኤዶሳኪናስ እናንተን እግዚአብሔር በኢየሱስ ክርስቶስ ስም በክብር ያቆማል፣ ያቆማችኋል። በምድር ብታጡ በሰማይ ባለጠጋ ናችሁ። በምድር ብትገፉም በሰማይ እጅ ውስጥ ተይዛችኋል። በምድር ምንም ባይኖራችሁ በእግዚአብሔር እቅፍ እያደራችሁ ነው። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ሁሉ ይስማ። የእግዚአብሔር ሕዝብ ሆይ በእግዚአብሔር ታመን። በእግዚአብሔር ታመኑ። በዚህ ክፉ ዘመን፣ በዚህ ጨካኝ ዘመን በሚነገርባችሁ ስድብ፣ በሚወጣባችሁ በሚሰጣችሁ ቅጥል ስም፣ ጠላት በሚያመጣቸው ብዙ ፈተናዎች፣ መገፋት፣ መጠላት፣ መታሰር፣ መቸገር፣ መራብ፣ መጠማት፣ ታመኑ ለኢየሱስ። ሊያመጣ አለ ፈተና፣ ታመን፣ አንተ ትወርሳለህ። የታመንክ አንተ ታሸንፋለህ። የታመንክ አንተ ድል ትነሳለህ። የታመንክ አንተ ከህይወት ጋር ትገናኛለህ። በኢየሱስ ክርስቶስ ስም ተፈጸመ። ለክርስቶስ አካል ሁሉ ጸልያለሁ። የሚታመኑበት ጸጋ ይለቀቅ። የሚታመኑበት መንፈስ ይለቀቅ። የሚታመኑበት ደመና በኢየሱስ ስም ይሰጣቸው። በክርስቶስ ኢየሱስ ስም ተፈጸመ። አንድ ሰው አጨብጭቦ አሜን ይበል። ሃሌሉያ።